ድንገተኛ የልብ መታመምን ለመከላከል ከሁሉም የተሻለው መንገድ ምንድነው? ድንገተኛ የልብ መታመምን የሚያጋልጡ አደገኛ በሽታዎችን እንዳይከሰቱ መከላከል ነው። ከተከሰቱም ደግሞ በአግባቡ መታከም ያስፈልጋል። አንደኛው ደም ግፊት፣ ስኳር በሽታና ኮሌስትሮል፣ ለእነዚህ ምርመራዎች ማድረግና በሽታዎቹም ካሉ በአግባቡ መታከም ያስፈልጋል። ሁለተኛው ጤናማ የሆነ አኗኗር መከተል ያስፈልጋል። ይህ ማለት ደግሞ መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የሆነ አመጋገብ መከተልና ክብደት በተቻለ መጠን ለመቆጣጠር መሞከር። ሶስተኛ፣ ሲጋራ የሚያጨሱ ሰዎች ሲጋራ ማቆም ይኖርባቸዋል። ምክንያቱም ሲጋራ ማጨስ ለልብ ህመም ብቻ ሳይሆን ለብዙ አይነት በሽታዎችን፣ ለብዙ አይነት ካንሰሮችንም ስለሚያጋልጥ ሲጋራ ማጨስ ማቆም በጣም አስፈላጊ ነው። አንድ ልብ ማለት ያለብን ነገር ምንድነው? ከአምስት ሰዎች ውስጥ አራቱ ላይ የሚከሰተው ድንገተኛ የሆነ የልብ መታመም መከላከል ይቻላል። ስለዚህ እነዛ ልናሻሽላቸው የምንችላቸው ምክንያቶችን በደንብ እነሱን በማከም መከላከል እንችላለን። ሌላው በተለይ የሚያጋልጡ በሽታዎች ያሏቸው ሰዎች ቅድም እንደጠቀስኩት የዚህ በሽታ ምልክት የደረት ህመም ብቻ አይደለም። ስለዚህ ከደረት ህመም ውጭ ያሉ ስሜቶች ካሉ፣ ድንገተኛ ልብ መታመምን የሚያመላክቱ ስሜቶች ካሉ ጊዜ ሳይወሰድ በአስቸኳይ ወደ ጤና ተቋም መሄድ ያስፈልጋል።